ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ዛሬ በአዲስ ፕሮግራም ወደ እናንተ መጥተናል። ዛሬ እንግዲህ የማንቸስተር ሲቲን እና የአርሰናልን ጨዋታ ከጨዋታ በኋላ የነበሩ ነገሮችን እያነሳን አንዳንድ ሀሳቦችን እየተለዋወጥን እንቆያለን። እኔ ማሜ ነኝ፣ መጅዶ አብሮኝ ይገኛል። መጅዶ እንዴት ነህ? ሳምንቱ እንዴት ነበር? እንዴት አሳለፍከው?
ሰላም ነን ማሜ፣ እንዴት ነው? አማን ነው። እንዴት ናችሁ? ውድ ቤተሰቦቻችን አላችሁ? ጠፋ ጠፋ ብላችኋል። እስኪ ብቅ በሉን እያችሁ ወደዚህ ሰላም ሰላም ብለናል። እሺ ማሜ እንዴት ነህ?
አለን አለን መጅዶ።
አማን ነው።
ዛሬ እንግዲህ ስለ ሲቲ እና ስለ አርሰናል ጨዋታ አንዳንድ ሀሳቦችን እያነሳን አብረን የምንቆይ ይሆናል። ጨዋታው እንዴት አየው መጅዶ? እንዴት ነበር ጨዋታው?
ጨዋታው የባለፈው ጨዋታ ጥሩ ጨዋታ ነበረ። በሁለቱ መሀል ከባድ ትንቅንቅና ከባድ ፉክክር ነው የነበረው። ሁለቶችም ውጤቱን ይዘው ለመውጣት ፈልገው ነበረ። ነገር ግን ከቀይ ካርዱ በኋላ ያየነው የጨዋታ style ግን ትንሽ ለተመልካች ያለው ፉክክር ትንሽ አነስ ያለ ይመስለኛል። ማለት ሰው በጠበቀበት መንገድ የታየ አይመስለኝም ማሜ።
እውነት ነው መጅዶ፣ ያው ቀይ ካርዱ ጨዋታውን እንደቀየረው ያየነው ሁኔታ ነው እና ብዙ አነጋጋሪ የነበረ ቀይ ካርድ ነው በነገራችን ላይ። እና ስለ ቀይ ካርዱ የምትለው ነገር አለ ባጭሩ?
ስለ ቀይ ካርዱ
ተገቢ ነው ወይስ አይገባም?
በእርግጥ ካርዱ ተገቢ ነው ብዬ አስባለሁ። ምንጊዜም ያው ጥፋት ነው፣ foul ተሰርቷል። ሌላው ደግሞ ኳሱን ተመቷል። ምንም ይሄ እኮ የሚያከራክር ነገር እኮ አይደለም በቀይ ካርዱ። ነገር ግን ከጨዋታው intense ከጨዋታው ይሄ ግለትና ትልቅ ጨዋታ ስለሆነ ያንን ጨዋታ ለመጠበቅ ያህል ዳኛው ቢታገሱ ጥሩ ነው ብዬ አስባለሁ። ለምን last year ይሄንን ተመሳሳይ መልስ ስለሰጠ ብዬ ነው። አንቶኒ
በነገራችን ላይ አዲስ ህግ እኮ ነው፣ አዲስ ህግ ነው።
No፣ ህግ ቢሆንም ለምሳሌ እንደ አዲስ ህግ ከሆነ እዛው ጀሬሚ ዶኩ ለምን እዛው ካርድ አላየም?
አዲስ ህግ ነው። ፕሪሚየር ሊጉ እሱም አነጋጋሪ ነው።
አነጋጋሪ ሳይሆን ህግ ሳይሆን ዳኞች የሚተረጉሙ ህጉን የሚተረጉሙበት መንገድ ነው የሚለያየው ሁሌ እንጂ last year ም ቢሆንም እኮ ህጉ ምንጊዜም ያሰጣል ቀይ ካርድ ያንን።
ዞሮ ዞሮ ምን አለ መሰለህ ህጉ Last year አልነበረም ይሄ ነገር።
No, no, no፣ ይሄ እኮ ህግ አዲስ ህግ ሳይሆን አሁን ህጉ ነው ገብተዋል አይደለ?
የዳኞች ኮሚቴ ሃዋርድ ዌብ የሚመራው የዳኞች ኮሚቴ ይሄን ነገር ይፋ አድርገነዋል ብሎ ትናንት መግለጫ ሰጥተውበት ነበር እና ተጫዋቾች
ለምሳሌ ዘንድሮ ከተሻሻሉት አራት ህጎች ለምሳሌ አንዱ ኳስን እንትን ማድረግ ነው፣ ማዘግየት ነው። ይሄ ተጋጣሚ ተጫዋች እንዳይጠቀምበት ማዘግየት፣ ሰዓት ወይም ደቂቃ ካዘገየ ካርድ ታያለህ።
እሱ ያስቀጣል።
ግን ያ ተመሳሳይ አይነት moment አይደለም። ለምሳሌ last year ኡ foul ነው የተሰራ አይደለ?
አሁን ምን አለ መሰለህ last year የነበሩ አንዳንድ አነጋጋሪ ነገሮች አሉ። ለምሳሌ ኦዴጋርድ ላይ ኮቫቺች tackle ያደረገበት ሁለት ጊዜ tackle አድርጎት ቀይ ያልወጣበት ምናምን ይባላል።
እሱን ነው ማነሳለህ። አዎ።
እንግዲህ last year የነበረው ነገር አሁን ላይ በሰዓቱ እኮ ስህተት እንደሰራ ግልጽ ነው።
ለምንድን ነው ያልሰጠበት ምክንያት ለምንድን ነው? አዎ ግን ለምንድን ነው ምንድን ነበር ያለ አንቱ ዳኛው ጨዋታውን game ላለመረበሽ ትልቅ game ስለሆነ ጨዋታውን ላለመረበሽ ነበር ብሎ የነበር ዳኛው።
ብዙ አነጋጋሪ ነበር አይደል በወቅቱ። ዞሮ ዞሮ አሁን ከ season ወደ season አንድ ህግ ሲመጣ የሆነ ነገር ሲመጣ ይቀየራል አይደለ? ከተቀየረ ዳኛው ይገደዳል ማለት ነው ያንን ነገር ለማድረግ።
እሺ ዳኛው የሚገደድ ከሆነ ለምንድን ነውስ የዛው የማንቸስተር ሲቲ ተጫዋቾች ቀይ ማለት ካርድ ያላዩበት? አንደኛ የጀሬሚ ዶኩ ኳስ የመታበት ለምን አላየም? እሱስ?
በነገራችን ላይ አሁን አንተ የጀርሚ ዶኩን ያነሳው ጥሩ እኮ ነው። የጀርሚ ዶኩም እውነትህን ነው። እኔም ብያለሁ ጓደኞቼ ጋር እያወራሁበት ነበር። ቢጫ ካርድ ያሳይ ማየት ነበረበት። ከዛ ጨዋታ ውጭ ደግሞ የሆነ ጨዋታ ነበረ፣ የብራይተን ጨዋታ ይመስለኛል። እንደዚሁ አንድ ተጫዋች ኳሱን ከመታው በኋላ አልፎታል ዳኛው፣ ቢጫ መታየት ነበረበት።
አዎ
አሁን ፕሪሚየር ሊጉ ላይ አነጋጋሪ የሚሆነው እንደዚህ አይነት ነገሮች ይመስለኛል። ህጉ ይወጣል፣ አንዱ ላይ ይተገበራል፣ የሆነ ሁኔታ ላይ ደግሞ ይታለፋል። ያዛቡታል ነገሩን። ያ ነው አስቸጋሪ የሚያደርግባቸው።
ግን ለምንድን ነው እኔ እኮ ህጉ በህጉ አልተቃወምም። ግን ለምንድን ነው ለአንደኛው ሲሆን የሚወሰንበት ምክንያት ለአንደኛው ሲሆን የማይወሰንበት ምክንያት ለምንድን ነው?
እኮ እሱ ነው እኮ አሁን fair አይደለም የምንልበት ዋናው ነገር አንደኛውን ይጎዳል፣ አንደኛውን ጠቃሚ ይሆናል። የሆነ የሁለት ቡድኖች ጨዋታ ላይ እኮ ነው ይሄ የሆነው አይደለ? የተለያየ ጨዋታ ላይ ቢሆን ኑሮ ለምሳሌ ሲቲ ሌላ ጨዋታ እያደረገ አርሰናል ሌላ ጨዋታ እያደረገ ቢሆን ብዙ ላያነጋግር ይችላል። ይሄ ግን አንድ ጨዋታ ላይ ሁለቱ ቡድኖች በተገናኙበት ሁኔታ ለአንደኛው ቢጫ ካርድ አሳይተውታል። Double ቢጫ ሆነና በቀይ ወጣ። ሌላኛው ተጫዋች ላይ ደግሞ ቢጫ ሳያይ ታለፈ። ይሄ አነጋጋሪ እንደሆነ የሚቆይ ይመስለኛል።
አነጋጋሪ ነው ብዬ ሳይሆን እኔ የማስበው ዳኞች የሚወስዱበት angle አለ አይደል? ለአንደኛው ቡድን የሚሰጡት ቦታና ለአንደኛው የማይሰጡት ቦታ ነው ብዬ እኔ አስባለሁ። ሁሌም ለምን ተመሳሳይ ነው። ሌላ ትንሽ ክለብም ሌላም ጨዋታ ሲሆን already ማንቸስተር ሲቲ የሚሆን ከሌላ አነስ ካሉ ክለቦች ተጋጣሚ ጋር ሲታይ ተመሳሳይ አይደለም ህጉ። ለምሳሌ እዚህኛው ኳስ በመቱ ሰዓት normally ምንም ተሸፋፍኖ የሚያልፍበት እና ያንኛው አነስ ያለው ቡድን ላይም ይታያል።
አዎ፣ ፕሪሚየር ሊጉ እንደዚህ ነው እኮ ባህሪው።
እና ባህሪው ሳይሆን ይሄ ዳኞች altitude ነው ብዬ ነው ማምነው እንደኔ ማለት ነው።
የፕሪሚየር ሊጉ ባህሪ ያልኩበት በነገራችን ላይ የሊጉን ባህሪ እየገለጽኩት ሳይሆን ዳኞች የዚህ አይነት ነገር አላቸው። አሁንም በቀጣይ ጨዋታዎችም እንደዚህ አይነት ነገሮች ይቀጥላሉ። ብዙ አወዛጋቢ ነገሮች መቀጠላቸው አይቀርም። ትንሽ በዳኝነቱ ጉዳይ ይሄን ከተነጋገርንበት የሚበቃ ይመስለኛል። መጅዶ ምንም የማያስማማን ነገር ስለሚሆን ሌላ
አዎ መቼም እኔ በእንግሊዝ ዳኞች እኔ መቼም ቢሆን አልስማማም።
አዎ
ማለት ሆን ብለው ህጉን ስለሚጥሱት ስለማቅ ማለት ነው። ማለት ሆን ብለው ነው የሚያደርጉት ያንን ነገር።
ያበላሹታል። ብዙ ነገር እንደሚያበላሹ ግልጽ ነው።
እና ጨዋታውን ወደ ጨዋታው ስንመለስ ጨዋታው ያው ካርዱ ምንም ይሄ ጥያቄ የለውም።
ስለዚህ ካርዱ ቀይሮታል ያንን ጨዋታ።
የዲክላን ራይስም ሆነ ካርድ ምንም እኮ ጥያቄ የለውም፣ ያሰጣል። ፊሽካ ከተነፋ በኋላ ምንም አይነት ድርጊት ወይም moment ልታደርግ አይገባም። ፊሽካ ከተነፋ በኋላ already በቃ ቆሟል ጨዋታ ማለት ነው።
አዎ፣ ማስጠንቀቂያ በነገራችን ላይ ማስጠንቀቂያም ሰጥቷል። አሁን ቅርብ ቀን ማለት ነው አይተው ከሆነ ማስጠንቀቂያ ሰጥቷል የሊጉ የዳኞች ኮሚቴ እንትን ከዚህ በኋላ በሚደረጉ ጨዋታዎችም ተመሳሳይ አይነት ነገሮች ይቀጥላሉ። ኳስ የሚመታ ተጫዋች ካለ ቢጫ ካርድ ያያል ምናምን የሚለው ነገር እንደ ማስጠንቀቂያ ተናግረውታል። ግን አሁን እነሱ ያደርጉታል አያደርጉትም፣ ሁሉም ላይ ፍትሐዊ ይሆናል አይሆንም የሚለው ነገር ሁሌም አነጋጋሪ ነው የሚሆነው የእንግሊዝ ፕሪሚየር ሊግ ላይ።
እሱ ነው ጥያቄ። አዎ እሱ ላይ ነው የኔ ጥያቄ ይሄ ነው። ሁሉም ላይ ፍትሃዊ ይሆናል አይሆንም? ለምን ህጉ እኮ አሁን የወጣ ህግ አይደለም። በዘው በጣም ረዥም ዓመት የቆየ ህግ ነው።
ረዥም ዓመት ነበረ፣ ግን ከመሀል ተረስቶ ቆየና እንደገና ደግሞ አሁን ወደ እንትን አመጡት፣
ግን ተግባር ላይ ለምሳሌ አሁን ጣሊያኖች የተለያየ ሀገር ላይ normally ስፔን ራሱ በተደጋጋሚ የምናየው ነው። ከድሮ ጀምሮ ባርሴሎና በደንብ የምናየው ነው።
ይተገብሩታል እነሱ።
ባርሴሎና እና ሪያል ማድሪድ ሲጫወቱ ብዙ ጊዜ ካርድ የማድሪድ ተጫዋቾች አንድ ከ foul ኡ በተጨማሪ የሚያዩት አንድ ኳስ ምናምን ሰዓት በማባከን ነው ካርድ የሚያዩት የነበር ብዙ ጊዜ ካስታወስክ ማሜ።
አዎ፣ አይ ራሞስ ራሱ እኮ በቀይ ወጥቷል በዚህ እንትን።
እና ህጉ እኮ አለ፣ ግን አሁን እንደ አዲስ ያው ህጉን update ማድረግ ነው እንጂ ህጉ already የነበረ ህግ ነው። ግን ያው ዘንድሮ በዚህ አይነት ጉዳይ ላይ ምንም ላለማለፍ እና የጨዋታውን intense ለመጠበቅ እና ደግሞ አንድ ጨዋታ ደግሞ በአማካኝ ወደ ከ60 ደቂቃ ራሱ የሚበልጥ አይመስለኝም።
ለመቆጣጠር ይመስላል ግን
ማሜ ታውቃለህ አይደል? የምናየው game ማለት ኳሷ ሜዳ ላይ ገብታ game ላይ በሰዓት አዎ
በተለይ ፕሪሚየር ሊጉ ላይ እኮ ያንሳል እሱ ነገር። ረዥም ሰዓቱን የሚወስደው ብዙ ግርግሩ ይሄ ጨዋታዎች የሚሆንበት ሰዓት ስለሆነ።
ኳሷ ከእንትን ውጭ ያው መሀል ላይ ፊሽካ ተነፍቶ የሚጀመርበት ሰዓት አለ አይደል?
አዎ ገብቶኛል።
ኳሷ በእንቅስቃሴ የምትሆነው አዎ።
በእንቅስቃሴ ውስጥ ማለት ነው። አዎ።
ከዛ ውጭ ያለ moment ለምሳሌ የእጅ በሚወጣ ሰዓት ምን ያህል ደቂቃ እንደሚዘገይ ታውቀዋለህ።
አዎ።
በረኞች ከወጣ በኋላ የተለያየ foul ም ሆነ የተለያየ ነገር ጉዳት ሆነ ቅያሬ ሲኖር ሰዓቱ በጣም እንትን ያንሳል የምናየው ለእኛ ለተመልካች ማለት ነው።
አዎ። ያንሳል። እሱን ለመቀነስ ይመስላል በእርግጥ እንደዚህ አይነት ነገሮች እየመጡ ያሉት።
አዎ እሱን ለመቀነስ ነው ይሄ በደንብ እንትን የተደረገው እና ህጉ ጥሩ ነው፣ ግን ያው አተገባበሩ ላይ ነው የኔ ጥያቄ።
እውነት ነው። አተገባበሩ አነጋጋሪ ነው። በነገራችን ላይ ሳምንቱን እያነጋገረ ነው ይሄ ነገር። እሺ አንድ እንትን ልጠይቅህ። ማንቸስተር ሲቲ ሮድሪ ተጎድቶ ከወጣ በኋላ ሌላ አይነት ገጽታ እያሳየ ነበር። ሮድሪ ለረዥም ጊዜ ከቡድኑ እንደሚገለል ደግሞ እየሰማን ነው። እና የእሱ አለመኖር ማንቸስተር ሲቲን ይጎዳዋል ወይስ ሲቲ የእሱን አለመኖርም ሽፋን እየሰጠ ይቀጥላል?
ሲቲ ሁለት አይነት ነገር አየዋለሁ እንደኔ ማሜ። ሮድሪ በጣም ትልቅ ተጫዋቻቸው ነው፣ yes ይታወቃል። ዋናው pillar ነው አይደለም ለሲቲ ብሔራዊ ቡድን ራሱ ዩሮ ሻምፒዮን ሲሆኑ የእሱ አስተዋጽኦ በጣም ጉልህ ነው።
ለሊጉም ራሱ የእሱ መኖር።
ጉልህ ነው። ቦታው ላይ ደግሞ አሁን ለዓለም ላይ ካሉት defense midfielder the best ነው። ከዛ አልፎ የባሎንዶር እጩ ነው። እና በጣም ሮድሪ ምንጊዜም የታወቀ ነው፣ ይጎዳዋል። ማንቸስተር ሲቲን ሆነ ብሔራዊ ቡድን በጣም በጣም ይጎዳቸዋል። ነገር ግን እንደ ማንቸስተር ሲቲ አይነት ክለብ ከሌሎች እንግሊዝ ፕሪሚየር ሊግ ካሉት ቡድን አንፃር ሳየው እንደ ማንቸስተር ሲቲ ግን ያን ያህል ብዙ ለውጥ ያመጣል ብዬ አላስብም። ማለት የእሱ መጎዳት ሙሉ ለሙሉ ክፍት ይላል ብዬ አላስብም። ለምን squad ኡ ሰፋ ያለ ነው። ለምሳሌ እዛ ቦታ ላይ ዘንድሮ በጣም ትልቅ ጸጋ በረከት ይመስለኛል የኢልካይ ጉንዶጋን ወደ ማንቸስተር ሲቲ መመለሱ ማለት ነው።
መመለስ።
እና እሱ ተመለሰ ማለት already ብዙ ነገሮችን ይሸፍናል ብዬ አስባለሁ።
ግን በነገራችን ላይ አሁን እውነት ግን ጉንዶጋን ተመልሷል፣ ኮቫቺች አለ፣ ኬቨን ድብሮይንም ከተመለሰ ወደኋላ መጥቶ ያንን ቦታ ይይዟል የሚል ነገር እየሰማውም እያየው ነበር። ዋናው ነገር ግን በጨዋታው ላይ ስንመለከተው ሮድሪ ከወጣ በኋላ ሶስት ተጫዋቾችን ሞክሯቸዋል እዛ ቦታ ላይ። ጉንዶጋን ነበረ፣ ኮቫቺች ነበረ፣ ከዛ በኋላ ስቶንስ ገባ። እንዲሁም የተሻለ እንቅስቃሴ ያደረገው ስቶንስ ከገባ በኋላ ይመስለኛል እኔ በግሌ። እነዚህ ተጫዋቾች ገብተው የሚፈለገውን ነገር አላደረጉትም። ሲቲ በጣም የተቸገረበትን ደቂቃዎች ነው ሲያሳልፍ የነበረና በቀጣይ ጨዋታዎች የዚህ ልጅ አለመኖር እነዚህም ልጆች እየገቡ ቦታው ላይ ቢጫወቱ የሆነ ክፍተት ግን እንደሚያመጣ የሚያሳይ ይመስለኛል።
አዎ የተወሰነማ ክፍተት ሮድሪ በጣም ትልቅ is a great ተጫዋች ነው እና የሚሸፈን ብቻ ሳይሆን ቡድኑ ራሱ በሱ ነው የተገነባው።
የሚሸፈን አይነት ተጫዋች አይደለም።
የሚገርም የማንቸስተር ሲቲ መሀሉ ላይ በሱ ነው መሰረት ነው የገነባው ፔፕ። ለምን አንደኛ ልጁ ከ Spanish መሆኑ፣ ሁለተኛ ደግሞ በጣም አእምሮ genius ነው። ሶስተኛ ደግሞ የሚጫወትበት ቦታ በ physical ም ሆነ በአእምሮ በጣም ጠንካራ ልጅ ነው ሮድሪ ማለት። እና መሀሉን የገነባው በሱ አድርጎ በሱ በሮድሪ ቦታ በሱ ተጫዋች personality ነው የተገነባው።
ወሳኝ አድርጎታል። ማይነካ ተጫዋች አድርጎታል በማንቸስተር ሲቲ።
አዎ ለዛ ነው እንዳለ ይሄ ብዙ ነገር ለምሳሌ ሻምፒዮንስ ሊግ እንኳን ሲወስዱ የእሱ የመጨረሻ የጎል ነው አይተህ ከሆነ። አሁን ላይ ደግሞ እንደውም ወደ ጎል ተሳትፎ ብዙ ጎል ላይ አሁን ላይ ብዙ አስተዋጽኦ እያደረገ ነው እና አዎ አጥቂዎች በተቸገሩበት ሰዓት እሱ ጎል የሚያስቆጥርበት ሰዓት ላይ ሆኗል አሁን ላይ።
ጎሉን ብቻ ሳይሆን ለምሳሌ ባየር ሙኒክንም ሲያልፉት በወሳኝ ጨዋታ ነው ደግሞ የሚያደርገው። አዎ፣ ለምሳሌ ለምሳሌ አሁን በበቀደሙ በአርሰናሉ ጨዋታ ረዥም ሰዓት አርሰናል box ኡን አጥሮ እየተከላከለ በነበረበት ሂደት ኮቫቺች፣ ጎንዶጋን ምናምን እንደዚህ አማካይ ላይ የነበሩ ተጫዋቾች ብዙ ጊዜ ኳሱን ያነካኩታል። ከግራ ወደ ቀኝ፣ ከቀኝ ወደ ግራ game switch ያደርጋሉ፣ ይቀይራሉ። ግን ያችን የምትፈለገውን ነገር ማምጣት አልቻሉም የነበረና መጨረሻ ላይ አሁን አእምሮዬ ውስጥ የመጣው ሮድሪ ቢሆን በዚህ ቦታ ላይ shoot ሊያደርግ ይችላል፣ ራሱም ይሞክረዋል። ወይም ደግሞ ይሄ ከባዱን risk ወስዶ ሰንጣቂ ኳስ ለአጥቂዎች ለመድረስ ይሞክር ነበር። ያችን quality ያጣት ይመስለኛል ማንቸስተር ሲቲ።
እሱም ልክ ነው አልኩህ እኮ። ነገር ግን እንደ ማንቸስተር ሲቲ አይነት ቡድን ማንም ቢወጣ ቢመጣም ያን ያህል ብዙ የተለየ ነገር ሊፈጥርበት አይችልም ብዬ ነው። ከሌሎች ቡድኖች አንፃር ነው። ከሌሎች ቡድኖች አንፃር በተለየ
አሁን የምትለው ገብቶኛል። Quality ያለው ቡድኑ የሆነ ተጫዋች በመጎዳቱ ብቻ የሚደናቀፍ አይደለም ነው።
quality አለው እና በመጎዳቱ አመቱ ሙሉ የሚደናቀፍ አመት ቢቆይም ሮድሪ አመቱ ሙሉ የሚደናቀፍ ቡድን አይደለም። ለምሳሌ እነ ኑኔዝ አይነት እኮ ያልተነኩም ተጫዋቾች አሉ።
ያልተነኩ ተጫዋቾች አሉ ግን
በተለያየ አይነት ምን ፔፕ በጣም የሚያስደስተኝ ባህሪው ምንድነው? ማንም ተጫዋች ይኑር አይኑር ግን ያንን 90 ደቂቃ manage የሚያደርግበት መንገድ በጣም is amazing ነው።
እሺ፣ ካሉት ተጫዋቾችስ አሁን ካሉት ተጫዋቾች ሮድሪ ለመተካት የትኛው የተሻለ እንትን አለው?
ጆን ስቶንስ ለዛ ቦታ እኔ ብቁ ነው ብዬ አስባለሁ። ከጆን ስቶንስ በተጨማሪ ደግሞ ማቴዎ ኮቫቺች ዋነኛው ነው።
ግን እሱ
ምንጊዜም ያንን ቦታ እዛ ቦታ ላይ የሚጫወተው ኮቫቺች ነው። አሁንም እሱም እያለም ራሱ በ bench ም በተለያየ እረፍትም ሲያገኝ ኮቫቺች ነው እዛ ቦታ ላይ የሚሰለፈው። ኮቫቺች ያንን ቦታ ይተካል ብዬ አስባለሁ።
እያደረገ ያለው እንቅስቃሴ አመርቂ ነው።
አሁን ላይ በጣም አመርቂ ነው ብዬ አስባለሁ።
እሺ፣ በጨዋታ ውስጥ ጥሩ ነበር ኮቫቺች።
ለምን እሱ ከነበረበት ኮቫቺች ከዚህ ለምሳሌ last year ጥሩ አልነበረም ኮቫቺች። ዘንድሮ ግን ወደሚፈለገው system በጣም እያደገ ነው ያለው። Talent ብቃቱም ከቡድኑ ጋር collective መሆኑ አካሄዱ በጣም የተሻለ ደረጃ ላይ እየደረሰ ነው ብዬ አስባለሁ። ማቴዎ ኮቫቺች ከነበረው በጣም እድገት አሳይቷል።
በእኔ በኩል ደግሞ የማንቸስተር ሲቲን የ season ኡን ጨዋታዎች አይቻለሁ። የተወሰኑትን ጨዋታዎች የበቀደሙን የአርሰናልና የሲቲን ጨዋታ በደንብ አይቼዋለሁ። ድጋሚም አይቼዋለሁ እሱን ጨዋታ። በነገራችን ላይ በደንብ አስተውዬ በራሴ ስመለከተው ትልቁ ድክመት የነበረ እዛ ጨዋታ ላይ ለእኔ ኮቫቺች ነው። በጣም ቀላሉን ነገር ነው ሲያደርገው የነበር። ቀላሉ ነገር ማለት ነው ኳሱን ይቀበላል፣ ከጥጉ ላለው ተጫዋች ይለቃል፣ ኳሱን ይቀበላል፣ ወደ ግራ ወደ ቀኝ ወደ ግራ ወደ ቀኝ እያደረገ ጊዜውን ሲፈጀው ነበር እና መጨረሻ ላይ እንደውም የስቶንስ ተቀይሮ መግባት ወሳኙን ነገር ቀየረው እንጂ በዛ ሂደት ቢቀጥል ማንቸስተር ሲቲ አቻ በጣም የነበር በእኔ ግምት። እና
በአንተ ግምት ደግሞ ያንን ጨዋታ ደግሞ ውጤት እንዲቀየር ያደረገ ደግሞ by the way እዚህ ላይ ፔፕ ጋርዲዮላ ነው። ፔፕ ጋርዲዮላ በጣም የሚገርም ታክቲክ ነው እዛ ላይ የሰራው። ምን አደረገ? ያስወጣው ተጫዋች
ጃክ ግሪሊሽን አስገብቶታል። ለምሳሌ ጃክ ግሪሊሽ ገብቶም ተጽዕኖ ፈጥሯል።
ብዙ አይነት ነው። Game ኡ ላይ ሶስት አራት ታክቲኮችን የቀያየረው ፔፕ ጋርዲዮላ በተለይ ከእረፍት በኋላ ያለውን በደንብ ብዙ ነገሮች manage አድርጓል። አንደኛ ጆን ስቶንስን የቀየረው አካንጂ ወደኋላ እና ሩበን ዲያዝ ከኋላ ናቸው። ሁለቱን ተዋቸውና ፊት ላይ ነው ስቶንስ ወደፊት እንዲሄድ penetrate አድርጎ ውስጥ ላይ እንዲገባ ነው ያደረገው። አይተህ ከሆነ ስቶንስ ማለት ነው። ዋልከርም የነበረበት ሰዓት ላይ የማይተው ከሆነ ከኋላ ሁለት ተከላካይ ብቻ እንዲቆም ነው ያደረገ፣ ወይም ደግሞ ሶስት ተከላካይ ብቻ እንዲቆም ነው ያደረገ።
Risk ወስዶ ነበር። Risk ወስዶ ነበር ማንቸስተር ሲቲ በዛ ሰዓት።
አዎ ፔፕ እና ያንን ስላደረገ ነው ጎልም እንዲያገኝም የሆነው። ማለት የ formation ቅያሬ ለምን አርሰናል እያጠቃ ስላልሆነ የግድ አንድ ተከላካይ መቀነስ ነበረበት። አንዱን ተከላካይ ቀነሰና ኮቫቺች እና ስቶንስ ፊት ውስጥ እንዲገቡ ሆኖ ውስጥ ላይ በቃ ከአጥቂዎች ጀርባ እንዲሆኑ ከተከላካዮች ፊት ለፊት ላይ እንዲሆኑ አደረገና ፔፕ በዛ ነው ራሱ ውጤት የሚያገኘው።
ከአጥቂዎች ጀርባ ከአማካዮች ከ attacking midfielder ኦች ጋር ተጠግተው ነበሩ ነው።
እና የፔፕ ምን ጊዜ መላና መፍትሄ አይጠፋውም።
አዎ፣ ሰውየው ካለው ሀሳብ ጋር የማያልቅ ሀሳብ አለው። ሀሳባዊ አሰልጣኝ ይባላል ብዙ ጊዜ። ይህን ሀሳቡን እንደገና ደግሞ ቡድን ውስጥ ካለው የተጫዋቾች quality ጋር አዋህዶት ሲጠቀምበት እንደዚህ አይነት ውጤቶች እንደሚመጡ ያሳየበት movement ይመስለኛል። እኔ በግሌ እነዛ ተጫዋቾች ተቀይረው ባይገቡስ ምን ሊመጣ ይችል ነበር? ለምሳሌ በትክክለኛው ሰዓት የገባ ነው የሚመስለኝ እኔ ጃክ ግሪሊሽ ራሱ። ምክንያቱም ረዥሙን ደቂቃ አይተው ከሆነ ዶኩ የሆነ የሚያደርገው ይመስል ነበር አይደለ? የሆነ ሂደቱን ስትየው አልፏቸው የሚገባ ይመስላል፣ ግን እየሆነ አልነበረም። በደንብ ተቆጣጥረውት ነበር።
እየሆነ ያልነበረበት ደግሞ እሺ
ግራውንም ቀኙንም ከያዝክበት ብዙ ጊዜ ይቸገራል ተጫዋቹ። ይሄ fake shoot የሚያደርጋቸው ነገሮች አሉ። ቀጥቶ ወደ ግራ ወይ ወደ ቀኝ ሊሄድብህ ይችላል እና ሁለቱም position ከዘጋው ስለሚቸገር ያንን ነገር ከተረዳው በኋላ ጃክ ግሪሊሽ ሲያስገባው፣ ጃክ ግሪሊሽ ደግሞ ብዙ ጊዜ እንደዚህ አይነት እንትኖችን አይደለም የሚያደርግልህ፣ ሰንጣቂ ኳሶችን፣ ወሳኝ የሆኑ ኳሶችን ወደ box ኡ ያስገባ ነበር። ወደ box ኡ ይልክለት ነበር። ለአጥቂዎች ይልካል፣ ለአማካዮች ይልካል። እንዲያውም ጎሉም የተቆጠረ እኮ በዛ ሂደት ይመስለኛል አይደል? ኮርና ነው አይደለ? ኮርናው ፈጣን ኮርና መጥቶ ከዛ በኋላ ያቺ እድል ተፈጠረች እና የሆነ እንትኑን የቀየረው ይመስለኛል የጃክ ግሪሊሽ መግባት ራሱ እዛ ላይ።
በእርግጥ የተፈጠሩ እድሎች አሉ። ነገር ግን ከዛ በፊት ተመሳሳይ moment ደግሞ ተፈጥሮ ነበር እና በርናርዶ ሲልቫ ወደ ላይ መጥቶ ወደ ላይ የወጣ ኳስ አለ፣ አንድ ተመሳሳይ አይነት moment ማለት ነው። እና ያው ተፈጥሯል ብዙ እድሎች ማንቸስተር ሲቲ፣ ግን አርሰናል ይሄ ጥልቁን ይሄ መከላከሉን ይሄ bus park ኡን ግን ምንም ሊያልፉት አልቻሉ ማለት box ኡን እና ያንን ሰብሮ መግባት የሚችል እንደውም እኔ ይህንን ነገር ያደርገዋል ብዬ ማምን የነበረ ፊል ፎደን ነበር።
Box ኡን አጥሮት ነበር አርሰናል እና ያንን ሰብሮ ለመግባት በጣም ተቸግሯል።
ይህንን ነገር መስበር ይችላል ብዬ ማስብ የነበረ እና ፊል ፎደን ነው ትንሽ ያንን ያደርገዋል ብዬ የጠበቅኩት እና ትንሽ እሱም ደግሞ ሲከብደው አይቻለሁ ለማየት እና ከሱ ነበር እንደውም ከሌሎች ይልቅ ከነ ግሪሊሽ ይልቅ የጠበቅኩት ፎደን ነው።
ሞከረው ሞከረው አስገብቶት
ለምን penetrate አድርጎ መሀል risk ኳስም ሁሌም ይሞክራል፣ ይመታል ከ box ውጭ። ሌላው ደግሞ ቦታ versatile ነው። የት ቦታ እንዳለ ራሱ አታውቀውም። አንዳንዴ በቀኝም በግራም ከአጥቂ ጀርባም አጥቂም ሆነ የት ቦታ እንዳለ ራሱ አንዳንዴ ዞር ስትል ራሱ የት ቦታ ላይ እንዳለ ራሱ ለተከላካዮች በጣም አስቸጋሪ ተጫዋች ነው by the way እና እሱ ያደርገዋል ብዬ አስቤ ነበረ።
rotate ስለሚያደርግ ነው ተልተሎ።
ነገር ግን እንደ አጋጣሚ ሆኖ ጆን ስቶንስ ተቀይሮ ገብቶ ያንን አቻ ውጤት እንዲያገኙ አድርጓቸዋል። ግን ደስ የሚል ጨዋታ ነበር በሁለቱም በኩል። አርሰናል ጥሩ መከላከል አድርጓል። ሲቲ ደግሞ ከፍተኛ ማጥቃት አድርጓል። ሁለት የዋንጫ ተፎካካሪ ናቸው። በእርግጥ አርሰናል ደግሞ ይህንን ነገር ማድረጉ ያው ካለው ከስብስብ አንጻር የሚጠበቃል ብዬ አስባለሁ። ይሄ መከላከሉ ለምን የዛሬ 3 ዓመት የዛሬ 3 ዓመት የዛሬ 3 ዓመት ልክ እንደዚህ አይነት ከሲቲ ጋር ትከሻ ለትከሻ እጫወታለሁ ብሎ አርሰናል መጨረሻ ላይ ቀይ አየ።
ከስብስብ አንጻር ነው ወይስ የተጫዋቹ በቀይ መውጣት ነው አርሰናል እንደዛ ያደረገው?
ቀዩንም ደግሞ በትክክል manage ስላላደረገው 5-1 ነው ያለቀው ያ ጨዋታ። እና አርሰናል በትክክል የሚፈለገውን ነገር ላይ አሁን በ tactically ነገር ተጫዋቾች እየበሰሉ ነው ብዬ አስባለሁ።
ግን በእኔ አንድ ጥያቄ ማንሳት የምፈልገው እዚህ ላይ ጨዋታውን እንደዚህ አይነት መልክ እንዲይዝ ያደረገው አርሰናል በጥብቅ መከላከል ወደ በራሱ የግብ ክልል ላይ እንዲቆይ ያደረገው ምክንያት የቀይ ካርዱ መኖር ነው ወይስ ደግሞ ቀይ ካርዱ ባይኖር ኖሮ አርሰናል ከፍቶ ወደፊት ይጫወት ነበር? ከፍቶ መጫወት ውስጥ ለማንቸስተር ሲቲ የተሻለ አይሆንም የነበር?
አርሰናል ቀይ ካየበት በኋላ more ወደ ኋላ አፈግፍጎ ተጫውቷለኝ አርሰናል።
Advantage ኡን ለመጠቀም ይመስለኛል ማንቸስተር ሲቲ።
ግን ከቀዩም በኋላ ቢሆን አርሰናል ምንጊዜም ከትልቅ ቡድን ጋር specially ደግሞ ከማንቸስተር ሲቲ ጋር ሁሌም ሲጫወት ወደ ኋላ አፈግፍጎ ነው የሚጫወት። እንደውም አንድ የተቀጣበት ምክንያት ትናንት ወደፊት ከፍቶ በመጫወቱ ነው። ባለፈው ያን ሃላንድ ያገባው ጎል ራሱ አርሰናል ወደፊት ገፍቶ መጫወቱና ተጫዋቾችን የአቋቋም እና ተጫዋቾች የነበራቸው position ለጥጣውት ነበርና position ኑን እና ያን ክፍተት አገኘ ኤርሊንግ ሃላንድ እና
እሱን እኮ ነው ላነሳው የነበር እሱን ነው። ስለዚህ ቀይ ካርዱ ባይኖር ኖሮ በዛ መልኩ ይቀጥል ነበር አርሰናል።
ኤርሊንግ ሃላንድ ክፍተት አገኘ እና በዛ መሀል ላይ ጎል አስቆጠር እና አርሰናል ያንን ከዛ በኋላ የእንትን አይታው ከሆነ ቡድኑ structure collective ሆኖ ነው ሲጫወት የነበር። ወደ መሀል የተወሰነ ነገር ጠቅጠቅ ኳስ ሲይዝ ከፈት አድርጎ ይጫወታል። ኳስ ከእግራቸው በተለየ ሰዓት ግን more ጠቅጠቅ ብሎ የመጫወት ባህሪ አመጣ ከዛ ጎል በኋላ ማለት ነው። ግን ቀይ ካርዱ ደግሞ ይበልጥ ደግሞ ጎድቶታል አርሰናልን እንደፈለገ ነው። ለምን ቀይ ካርዱ አንዱ የጎዳው ትሮሳርድ ነው፣ ቀይ ያየው አይደለም። ትሮሳርድ ደግሞ ያለው ባህሪ ደግሞ ፊት ላይ pressing አድርጎ ሲጫወት የነበረ ልጅ ነው። አይታው ከሆነ ከረፍት ከመውጣቱ በፊት ፊት ላይ ነው ፕሬስ አድርጎ የሚጫወት። አርሰናል ደግሞ ከፊት ፕሬስ ካላደረግ ወይም ማንኛውም ቡድን pressing አድርገህ ካልተጫወት አንዱ ተጫዋች pressing የሚያደርገው ከጎደለብህ ያ ቦታ ክፍተት ነው እና አንተ ለመጠቃት በቂ ትጋለጣለህ።
ትጋለጣለህ።
ቀጥታ penetrate ነው የምትገኘው። ከዛ ደግሞ አርሰናል ደግሞ ዋና የማጥቃት ባህሪውን ደግሞ ሰዋው የሰዋው ደግሞ ቡካዮ ሳካን ደግሞ ሰዋው አርሰናል ቀየረው፣ ቀይሮ አስወጣው እና በተከላካይ ነው የቀየረው አርሰናል።
የመጨረሻው ሀሳብ እነዚህ ልጆች ቀይሮ የተደራጀ የመከላከል መዋቅር መገንባት ነው የነበር የአርቴታ።
ለምን ያው መሪ ስለነበረ 2-1 እየመራም ስለነበረ ያንን ውጤት
እየመራም ነው። አዎ፣ ማንቸስተር ሲቲም ደግሞ ያችን እንትን አስከፍቶ መግባት እንዳልቻለ ስለተረዳው፣ በተለይ ደግሞ ሁለቱን ኮሪደሮች ከዘጋቸው ብዙ ጊዜ ሲቲ አሁን የቀኝና የግራ half space ኡን ይጠቀማል። Minus የሚደረጉ ኳሶችን ነው ከዛ በኋላ ወደ ጎል የሚቀይሯቸው እና እነዛን ቦታዎች በደንብ ጥቅጥቅ ብለው ሲከላከሏቸው ነበር እና ያንን መከላከሉ ውጤታማ እንደሆነ እያየው ስለነበረ ይመስለኛል እነዚህን ነገሮች የወሰነው አርቴታ።
ትክክል። አዎ፣ ለምን ሲልቪኒዮም በዛ ሞክሮታል፣ እሱም ውጤታማ አልነበረም። ከዛ በርናርዶም ሲልቫም በላይኛው ሄደ፣ እሱም penetrate ሊያደርግ ነበር፣ እሱም ያን ያህል በቂ እንደውም ወደ መጨረሻ ጉልበት ሁሉ እያነሰው ሄደ። በቀኝ ደግሞ እንዳልከው ጀሬሚ ዶኩ መጀመሪያ ላይ ሞከረ፣ አልተሳካለትም። ከዛ ጃክ ግሪሊሽ ገባ።
የጃክ ግሪሊሽ።
የጃክ ግሪሊሽ ወደ መጨረሻው ያቺ ኳስ ተሳካችለትና ጎል ሊቆጠር ችሏል። ሃላንድም በቂ የሚፈለገውንም ነገር service ም ያንን ጎል ከማስቆጠሩ፣ የመጀመሪያውን ጎል ከማስቆጠሩ እድል አላገኘም፣ ጊዜም አላገኘም እና የሚፈለገውን ነገርም ራሱ ሃላንድ በእርግጥ ውጤቱን 1 አቻ 1 ነጥብ ይዘው ወጥተዋል።
አላገኘም፣ እድል አላገኘም።
ነገር ግን ተሸንፎ ቢሆንስ በዚህ ማንቸስተር ሲቲ በዛ ጨዋታ ላይ ተሸንፎ ቢሆን የተወሰነ ጫና በሃላንድ ሆነ በተለያየ አንዳንድ ተጫዋቾች ላይ ጫና ሊኖር ይችላል ብዬ አስባለሁ። ለምን ቡድኑ ጋር ያለ እና ደግሞ ሌላ አስከፍቶ ደግሞ ማስከፈት የሚባለው ነገር ላይ እንደነ 10 ቁጥር ባህሪ ያላቸው ተጫዋቾች እንደ ኬቨን አለመኖሩ የተወሰነ ቡድኑን የተወሰነ ደረጃ እንዳጎደለ ይታያል።
እውነት ነው። ጎሉ በነገራችን ላይ እስኪ ስለ ጎሉ እንነጋገር። ሀላንድ ያስቆጠረው ጎል አይተው ከሆነ ኳሱ ከሲልቪኒዮ ከመለቀቁ በፊት offside trap ኡን የጠበቀበት ቴክኒክ የሚያስደንቅ ይመስለኛል። እኔ እንደውም ደጋግሜ ያየሁት ነገር እሱን ነው። ኳሱ ተለቀቀለት፣ ኳሱን አይደለም እሱ ሲፈልገው የነበር፣ ማለት ኳሱን አልፈለገውም ማለት ኳሱን እንደተለቀቀለት ስላወቀ ቀጥታ ትልቁን ስራ ሲሰራ የነበር offside trap ኡን ጠብቆ መሮጡ ላይ ነበር እና ሳሊባ የሆነ እንቅስቃሴውን አይተው ከሆነ ኦፍሳይት አስገብቶ ሊከላከለው ሞክሮ ነበር። በሳሊባና በሃላንድ መካከል የነበረችው ያቺ የኦፍሳይት የመከላከልና የማጥቃት ሂደት ግን ትንሽ በደንብ አስተውሎ ለተመለከታት ሰው የምታስደንቅ ትመስላለች። የሄደበትን ርቀት ሳየው ከዛ በኋላ ኳሱን ጨርሶታል። ከሃላንድ የሚጠበቅ ነው፣ ይጨርሰዋል። እንደዚህ አይነት እድል ከተገኘ ግን እኔ ጎሉን ለማስቆጠሩ ትልቁ ስራ ተሰራ ብዬ የማስበው offside trap ኡን የጠበቀበት ይመስለኛል። እንዴት አይተዋል እሱን ነገር?
አዎ፣ እንደውም ዘንድሮ የማንቸስተር ሲቲን training session እያየው ነበር እና training session ኑን ሳይ በጣም አንድ የታዘብኩት ሃላንድን ለብቻ ለብቻ ወስደው የአጥቂ አሰልጣኞች ለብቻ ወስደው ሃላንድን ያሰሩታል ለብቻ ወስደው። እና ዘንድሮ tough የሆነበት አንዱ ምክንያት፣ በጣም ትልቁ ውጤታማ የሆነበት ምክንያት ይሄ ነው።
ለውጥ አምጥቷል።
ለብቻው ነው የሚሰራ፣ ለብቻው ያሰሩታል። እና ዘንድሮ አይተው ከሆነ አርሰናል ላይ ብቻ አይደለም፣ by the way last year ጀምሮ ነው ሃላንድ ኦፍሳይት የመግባት probability የታወቀ ነው።
ድክመቱን ሁሉ በደንብ እንዲያርም አድርገውታል።
ዶርትመንድም እያለ በጣም ጠባብ ነው።
የለም።
ሃላንድ ሁሌም ኦፍሳይት የሚገባ ተጫዋች አይደለም። ራሱን ቦታውን የት ቦታ መቆም እንዳለበት ዘንድሮ እንደውም አሻሽሎት የመጣ ፍጥነት፣ ዘንድሮ በጣም ፍጥነት አሻሽሏል። እንደውም ከጨዋታው በፊት የተናገርኩት ነገር ነበር። ዘንድሮ ሃላንድ tough ሆኗልኝ እና ዘንድሮ ሃላንድን በ peak ኡ ላይ ስለሆነ እኔ እንጃ ማንም ያቆመዋል ብዬ አላስብም። እንደውም የተወሰነ ሞክረዋል፣ ለመከላከል ሞክረዋል። በእርግጥ አንድ ጎል አስገብቶባቸዋል። ከዛ በኋላ የተለየ ነገር አልፈጠረም። ነገር ግን ሃላንድ ዘንድሮ peak ኡ ላይ ነው። እንደውም ዘንድሮ 10 ጎል 10 ጎል ትንሽ ነው ለሱ ለሃላንድ፣ ማለት ከዚህ በላይ በየጨዋታ ሃትሪክ መስራት የሚችልበት አቅም ላይ ደረጃ ላይ ነው ያለ እና
አቅርቦት ካገኘ ልጁ የመጨረስ quality ው ትልቅ ስለሆነ ወደ ጎል ይቀይረዋል ኳሱን።
እና training session ኑ ላይ በጣም እየተሰራበት ነው። ከቻላችሁ እዩት አድማጮቻችን፣ የሃላንድ የማንቸስተር ሲቲ የ training session ሃላንድ ብቻ ለብቻ ተነጥሎ የሚያሰሩትን በተለይ የአሰልጣኝ ቴክኒክ staff ኦች በደንብ በደንብ ነው እያሰሩት ያለ፣ በደንብ በደንብ በደንብ። እና ብታዩት እንደውም ለምንድን ነው አንዳንድ አጥቂዎች በዚህ ደረጃ በዚህ ልክ ለምንድን ነው አይሰሩም ብለን አንዳንዴ እንታዘባቸዋለን። አንዳንድ ክለቦችም አንዳንድ ተጫዋቾችንም ስናያቸው ለምንድን ነው በዚህን ያህል ደረጃ ውጤታማ ማይሆኑት? የማንቸስተር ሲቲ የቴክኒክ staff በጣም ደስ ይላል።
እውነት ነው። በነገራችን ላይ አንድ ነገር እዚህ ላይ ልናገር የፈለግኩት ከዚህ በፊት አይተህ ከሆነ የ VAR ዘመን ባልነበረበት ጊዜ ፊሊፖ ኢንዛጊ ከኦፍሳይት ጋር የተወለደ አጥቂ ይባል ነበር አይደል? ሰር አሌክስ ፈርጉሰን ከኦፍሳይት ጋር ነው የተወለደ ይህ አጥቂ ይሉት ነበር። በ VAR ዘመን ደግሞ VAR እያንዳንዷን የኦፍሳይት እንትን በቴክኖሎጂ check ስለሚያደርግብህ ያንን ጎል ብታስቆጥረውም ይሻርብሃል። ይሄ ዘመን ባለበት ሰዓት ደግሞ እንደ ሃላንድ አይነት አጥቂ መጣና ጭራሽ ከኦፍሳይት የራቀ ሆኖ ደግሞ ስትመለከት በጣም የሚያስገርም ይሆናል አይደል ያለው ሁኔታ።
ትክክል። በጨዋታ ራሱ አንድ ወይ ሁለት ኦፍሳይድ ቢገባ ራሱ እኮ አንድና ሁለት ኦፍሳይድ ነው የሚገርምህ።
በ90 ደቂቃ አንድ እና ሁለት ከገባ ራሱ እኮ ብዙ ነው ለሱ።
በ90 ደቂቃ በጣም
ብዙ አጥቂዎች ላይ የምናየው ነገር እሱ ላይ አዎ።
አንድ ዜሮ ለራሱ የሚሆንበት ጊዜ አለ እና ኤርሊንግ ሃላንድ አሁን peak ኡ ላይ ነው።
ይብላኝ ለተከላካዮች፣ እንግሊዝ ፕሪሚየር ሊግ ላሉት ተከላካዮች ይብላኝላችሁ ማለት አንደኛ ከ physically ም በጣም strong ነው።
Physical strong ነው፣ ፍጥነት አለ።
ከጉዳትም ራሱ ከጉዳት ራሱ ዘንድሮ ነፃ ሆኖ ነው፣ clean more ከጉዳት ራሱ ነፃ ነው። እና ዘንድሮ ሃላንድ next year የሚቆም አይመስልም። ይሄ ለባላንዶር ራሱ next year ማጫው ቅድሚያ ተጫዋች ሃላንድን ነው ብዬ አስባለሁ።
የሚቆም አይመስልም።
ብሔራዊ ቡድኑ ውጤታማ ከሆነ።
በግል ጥሩ ውስጥ አይ፣ ብሔራዊ ቡድን ላይ እንኳን አይጠበቅም። ኖርዌይ ያን ያህል ስኬታማ ትሆናለች ተብሎ አይጠበቅም። ከሲቲ ጋር የሚያመጣው ስኬት ካልሆነ።
አይ፣ ያው እንደ ኖርዌይ ባሉት ደረጃ ላይ ዓለም ዋንጫ የተለያዩ tournament ኦች ላይ መሳተፍ ለእነሱም ስኬት ስለሆነ ማለት ነው ማሜ፣ ባላቸው ደረጃ ላይ እንጂ ትልቅ ውጤት ምንጊዜ ማምጣት አይችሉም። ነገር ግን የቀሩበት ለምሳሌ last year እንትን ዓለም ዋንጫ ለምሳሌ አልነበሩም።
አዎ፣ ነገር እንደ እያልኩህ እኮ ነው።
ኳታር ላይ አልነበሩም።
አሁን ለምሳሌ ሃላንድ ብራዚላዊ ወይ ፈረንሳይ ምናምን ነገር ቢሆን
እንደዚህ እንደዚህ አይነት tournament ኦች ላይ መሳተፍ መቼ ነው እንደ ሀገርም ቢሆን እንደ personally ቢሆን በብሔራዊ ቡድን ቢያንስ የሆነ tournament ለእነሱ የሚያስቀምጡት ግብ አለና በዛ ግብ ደግሞ መለካትም ደግሞ ይቻላል ስለሚለካም ማለት ነው።
የሚፈለገውን ያክል እንትን አያደርግለትም እንጂ እሱ እውነት ነው። እሺ፣ ፕሮግራማችን እንግዲህ በዚሁ ይጠናቀቃል። አድማጮቻችን፣ ያው አስተያየት ካለ comment box ላይ አስቀምጡልን። Like፣ share፣ subscribe ያደረጋችሁ ከኛ ጋር አብራችሁን ቆዩ። እናመሰግናለን። መልካም ቀን።